ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በዛሬው ዕለት እንደዚህ ጽድትና እምር ያሉ የመኪና አይነቶችን ለስራ፣ ለጭነት፣ ለተለያዩ ለቤትም መኪና የሚውሉ የመኪና አይነቶችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮ like በማድረግ እንዲሁም ደግሞ ለቤቱ አዲስ ከሆናችሁ subscribe በማድረግ እንዲሁም ለወዳጅ ዘመዶቻችሁ ይህንን መረጃ በማካፈል share በማድረግ በ comment መስጫው ላይ ሀሳብ አስተያየታችሁን በማስቀመጥ የምትፈልጉትን መረጃ እንድትወስዱ ምኞቴ ነው። አብራችሁኝ ቆዩ። በዛሬው ዕለት ይዣችሁ የመጣሁት የመኪና አይነቶች ውስን ስለሆኑ ተራቸውን ወይም ደግሞ የከላይ ሽፋናቸውን በሙሉ ያደረኩት ተዘበራርቀው ነው። ነገር ግን ኮሮላ የሚፈልግ ኮሮላውን መመልከት ይችላል። እንዲሁም አባዱላውን የሚፈልግ አባዱላውን መውሰድ ይችላል ማለት ነው። ዋጋቸውን፣ ያሉበትን ሁኔታ እንዲሁም በፍተሻ ያለ ፍተሻ ባለበት የሚገዙ የሚሸጡ ናቸው። ሁሉንም መረጃቸውን እሰጣችኋለሁ። አብራችሁኝ ቆዩ። ከኮሮላ ነው የምጀምረው። ኮሮላ 2003 ዋጋ 1.7 በፍተሻን ጨምሮ ማለት ነው። B36 ታርጋ ነው። ከተላላፊ የወሰደ ነው። ባለበት 1 ሚሊዮን 650 ሺህ ይሸጣል ማለት ነው። ሃይሉክስ፣ ቶዮታ ሃይሉክስ ሞዴል 2009 ነው። ታርጋው A94 ቤት ነው። 5 ሚሊዮን 200 ሺህ ይባላል። Transmission ኑ አውቶማቲክ ነው። የኮሮላውም አውቶማቲክ ነው። ይህንን መኪና ለምትፈልጉ ድርድር ውስን ድርድር ይኖረዋል፣ መውሰድ ትችላላችሁ ማለት ነው። አትራጅ 2021 ሞዴል ነው። Automatic full option ነው። 2 ሚሊዮን 200 ሺህ በፍተሻ ማለት ነው። የለጠፈ ነው። የለጠፈ ኮድ 3 B 32 ቤት ነው። አባዱላ 2007 አውቶማቲክ ነው። 2 ሚሊዮን 500 ሺህ ድርድር አለው። 2KD ነው ሞተሩ። በጣም አሪፍ መኪና ነው። ንጹህ መኪና ነው። አባዱላውንም ለምትፈልጉ ይሆናችኋል ማለት ነው። እንዲሁም በአስቸኳይ የሚሸጥ 150 ካሬ ቪላ ቤት ነው። አያት አፍሮ ጽዮን ሪል ስቴት አካባቢ በጣም ዘመናዊና L ላይ ያለ ቪላ ነው። ሁሉንም መስፈርት ያሟላ ነው። ለመኖሪያ ምቹ የሆነ ሰፈር ነው። ዋጋው 14 ሚሊዮን 500 ሺህ ይባላል። ውስን ድርድር አለው። በጣም አሪፍ ነው። ይህንን የምትፈልጉ መግዛት ትችላላችሁ። ሌላው የሚሸጥ ቪላ ነው። ሴሚት ሶስተኛ በር 150 ካሬ ሜትር ነው። አንድ ሳሎን፣ ሶስት መኝታ ቤት፣ ሁለት ሰርቪስ፣ ሶስት ሽንት ቤት፣ kitchen፣ በርና መስኮት ብቻ የቀረው ነው። የ2010 ዓመተ ምህረት ካርታ አለው። 14 ሚሊዮን ይባላል። ውስን ድርድር አለው ይሄም ማለት ነው። በጣም ዘመናዊ ቤቶች ናቸው። በነገራችን ላይ እነዚህ modern ቤቶች አንድ ደንበኛዬ ወይም customer ኤ እየፈለገ ስለሆነ ለሱ በማፈላለግ ላይ ያገኘኋቸው ቤቶች ናቸው። እናንተም ከፈለጋችሁ ሴሚትና አያት አካባቢ የሚገኙ ናቸው። እነዚህን ቤቶች ወስዳችሁ መግዛትና መጠቀም ትችላላችሁ ማለት ነው። እንግዲህ ዛሬ የቤቶችና የመኪናዎች ዋጋ በዚህ መልኩ ይዤላችሁ መጥቼ ነበረ። በቆይታዬ እንደ መረጃ እንደወሰዳችሁ አስባለሁ። አባዱላ፣ ሃይሉክስ እና ኮሮላ እንዲሁም አትራጅ የሚባል መኪና የሶስቱ መኪናዎች ዋጋ ነው ይዤላችሁ የመጣሁት። እነዚህ መኪኖችን መግዛት ትችላላችሁ። እጄ ላይ ይገኛሉ። ከዘገያችሁ ይሸጣሉ። ስለዚህ መዘግየት የለበትም ማለት ነው። አንድ ሰው ሲገዛ ወዲያው ፈጥኖ የሚፈልገውን ነገር ማግኘት አለበት ብዬ አስባለሁ። እኛ ከጠየቅም በኋላ ካወቅም በኋላ መረጃውን እንደገና ሌላ ሀሳብ ውስጥ የምንገባ ሰዎች አለን። ከዚህ አንጻር የምነግራችሁ ነገር አንድ መኪና ካሰባችሁት ወዲያውኑ መግዛት ይኖርባችኋል ማለት ነው። አንደኛ ዋጋ እየጨመረ ነው ያለ። ዋጋ ጠዋት የተናገሩትን ማታ እየደገሙ አይደሉም። የቤት ባለቤቶች ማለት ነው። ስለዚህ እናንተ ፈጥናችሁ መገኘት ትችላላችሁ ማለት ነው። እንደምታውቁት በማርቲ ገበያ የተለያዩ የዋጋ ዝርዝሮች እንዲሁም ደግሞ የሽያጭ አይነቶችን እየለቀኩ እገኛለሁኝ። ከዚህ አንጻር ዛሬ ላስታውሳችሁ የምወደው እየሰራሁ ያለሁት ሽያጭ በእኔ በኩል የምታገኙት መኪና፣ ቤት እና ሌሎች እንደዚህ አነስተኛ የሆኑ ነገሮችን ነው ሽያጭ ላይ የማውረው፣ ከመኪናና ከቤት ውጪ ማለት ነው። አንዳንድ ሰዎች የእቃ ዋጋዎችን በምለቅ ሰዓት ትሸጫለሽ ወይ፣ በእናንተ በኩል ነው ወይ፣ የት ነው አድራሻችሁ የምትሉ ስላላችሁ ነው። እኔ ግን customer ኦቼ ወይም ደግሞ ደንበኞቼ እዚህ ጋር ዋጋ የሚያዩ ሰዎች አሉ። በተለይ በውጪ ዓለም ሆነው፣ በአረብ ሀገር፣ በተለያዩ በአውሮፓ፣ በአሜሪካ ሆነው፣ በመላው ዓለም ላይ ሆነው የሚመለከቱ፣ የሚከታተሉ፣ ፕሮግራሜን የሚከታተሉ ሰዎች በአሁኑ ሰዓት በቦታው እንኳን ባልገኝ እንደዚህ በሰው በማስጠየቅ የቀኑን highlight የዋጋ ዝርዝር አቀርብላችኋለሁ። ያ ማለት ማርቲ ገበያ ትሸጣለች ማለት አይደለም። እኔ የምሸጠው ቤትና መኪና ብቻ ነው። ሌላውን ምርትና አገልግሎታቸውን ማስተዋወቅ ለሚፈልጉ ልጆች፣ በተለይ ጀማሪ ከሆኑ እንዲተዋወቅላቸው፣ ሰዎች አውቀዋቸው የተሻለ ስራ እንዲሰሩ ስለምፈልግ አበረታታለሁ። ይህም ከዚህም በፊት ተናግሬያለሁ። ይህም ማለት እኔ ክፍያ ከፍለውኝ ሳይሆን ምርታቸውን በትክክል የሚያመርቱትን ነገር ያቀርቡልኛል ከነሙሉ መረጃው፣ ያንን አምጥቼ ወደ ዩቲዩብ አቀርባለሁ ማለት ነው። አብዛኞቻችሁ ሂሳብ ላይ ችግር አለብሽ፣ እንዲህ ላይ ችግር አለብሽ የምትሉ አላችሁ። እኔ የማቀርብላችሁ የተሰጠኝን መረጃና መረጃ ብቻ ነው። ለምን ካላችሁኝ ስራ ውስጥ ከሌለውኝ ስለዛ ስራ ወይም ስለዛ እቃ በደንብ በደንብ እኔ ላውቀው አልችልም። የተጻፈልኝን መረጃ ነው ምነግራችሁ። ስለዚህ አንዳንድ ጊዜ ስህተቶች እንኳን ቢኖሩ እየተራረምን የተሻለ እያደረግነው እንሄዳለን ማለት ነው። ስለዚህ እኔ ለእናንተ ይጠቅማል በማለት ነው ሲጀመርም ስራውን የምሰራው ማለት ነው እንጂ በመኪናና በቤት ላይ ብቻ መናገርን እችላለሁ ማለት ነው። ለማንኛውም ጥያቄያችሁ ከሰሞኑ በዩቲዩብ live እገባለሁ፣ ጥያቄያችሁን እቀበላለሁ ማለት ነው። እና አብራችሁኝ ለነበራችሁ፣ ለተከታተላችሁኝ፣ ይህንን channel subscribe አድርጋችሁ እኔን ተስፋ አድርጋችሁ ለስራችሁ ለተለያዩ ፕሮግራማችሁ የምትከታተሉ ሁሉ እጅጉን አድርጌ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። Subscribe፣ share፣ like ማድረግ አትርሱ። በ comment መስጫው ላይ ሀሳብ አስተያየታችሁን ስጡ። Bye bye።